አሁን ስላለው ጭንቀት በጭንቀታም የሆነ መንገድ ስታስበው አስጨንቆ ረግጦ አምሶ ነው የሚያጠፋ። ግን ብዙ ሰው አይገባውም። እንዴት እንውጣ ነው አይደለ? አንዳንድ መንገዶች አሳያችኋለሁ። ከእሱ ስትወጣ it's beautiful። ዛሬ የማሳያችሁ ህይወቴ እንዲቀየር ማን መቀየር ያለበት? እቺ በተደጋጋሚ እንደምለው ማለት ነው፣ የተረዳህ ብትረዳ አይገባህም። ምክንያቱ ሲገባህ ትቀየራለህ። አብዛኛው ሰው የማይቀየረው ምንድን ነው? ለሁሉም ችግሩ ተከሳሽ አለ። ለምን እንደዚህ አላደረክም? ለምን እንደዚህ አላደረክም? ለምን እንደዚህ አላሳካም? ሚስቴ። ለምን እንደዚህ አላደረክም? ልጆቼ። የሆነ ተከሳሽ አለ። አሁን እዚህ ጋር አዎ አዎ አዎ፣ ሰው እኮ ሌላ ሰው ይከሳል ነው። ስለ ሌላ ሰው አይደለም ማውራለሁ፣ ስለ ራሴ። ለምንድን ነው ህይወት ያልተቀየረ? ብዙ ሰው አያውቅም እንጂ list አለው፣ መዝገብ ይዞ ነው የሚሄደው። ህይወቴ ያልተቀየሩበት 99 ምክንያቶች። ገቢህ ለምን አልተቀየረም? እንትና አጎቴ ገንዘብ አልሰጠንም፣ ይሄ መንግስት እንደዚህ ያደረገ፣ ኑሮ ውድነት እንደዚህ ሆነ። ችግሩ እዛ list ውስጥ የማን ስም የለም። ዓለም ሙሉ ከሳለሁ፣ ማልከሰው ሰው የማን ብቻ ነው? አንድ የዛ list 99ኛ ቢገባ ወይ ደግሞ አንደኛ ቢገባ ለውጥ መምጣት ይጀምራል። ህይወቴ ያልተቀየረው እኔ ስላልተቀየርኩ ነው። እቺ ሀሳብ ወደ ውስጥ ከገባች ህይወቴ ያልተቀየረው እኔ ስላልተቀየርኩ ነው። እኔ ስቀየር ህይወቴ መቀየር ይጀምራል። ቤተሰቤ እንዲቀየር እኔ ነው መቀየር ያለብኝ። አገሬ እንድትቀየር እኔ ነው መቀየር ያለብኝ። አሁን እኔ ስቀየር አገሬ ትቀየራለች? አዎ፣ at least ተጨማሪ ሸክም አልሆነም። አሁን ምንድን ነው፣ የራሳችን አእምሮ ዝም ብለን ካመስነው፣ ቤተሰባችን በጥላቻና በመከራ ካደረግነው፣ መስሪያ ቤታችን ብዙ አለመግባባትና ጥላቻ ካለ ስለ አገሪቷ ስታስብ ያልቅብሃል። ታዲያ እኔ አገሪቷ ልቀይራት ምን ማድረግ ይችላል? ምንም አይታይህም። የራስህ ህይወት ካልቀየርክ፣ የቤተሰብህ ህይወት ካልቀየርክ፣ የመስሪያ ቤትህ ህይወት ካልቀየርክ፣ ስለ አገሪቷ ማሰብ ስትጀምር ያደነዝሃል። እንዴ ታዲያ ምን ላድርግ? ይሄ መንግስት ምን ላድርገው? ምንም አይመጣልህም። የሚመጣልህ ሀሳብ ምንድን ነው? ታዲያ ምን ላድርግ? ጦርነቱን ያላመጣሁት፣ መንገድን ያልዘጋሁ፣ ኢኮኖሚውን ያላንቀሳቀስኩ፣ ታዲያ ምን ላድርግ? አሁን እኔ የምለው ያለሁ ዋጥ ማድረግ ያለብን አገሬ እንዲቀየር እኔ መቀየር አለብኝ። መስሪያ ቤቴ እንዲቀየር እኔ መቀየር አለብኝ። ቤተሰቤ እንዲቀየር እኔ መቀየር አለብኝ። ህይወቴ እንዲቀየር እኔ መቀየር አለብኝ ስትል መፍትሄ አይታየም። እዚች ላይ ስትቆይ፣ እዚች ላይ ስትቆይ ግን ማየት ትጀምራለህ። አሁን እዚህ ጋር ቁጭ ብላችሁ ስትሰሙኝ 100% አይታያችሁም፣ ግን እዚች ሀሳብ ላይ ከቆያችሁ ማየት ትጀምራላችሁ። ምክንያቱ ከውጭ የሚመጣ ችግር አለ፣ ከውስጥ የሚመጣ ችግር አለ። ከውጭ የሚመጣ ፈተና አለ፣ ከውስጥ የሚመጣ ቀውስ አለ። የውጩ ዓለም እኔ በምፈልገው ደረጃ ላልቀይረው እችላለሁ፣ ውስጤ ግን መቀየር እችላለሁ? አልችልም። እሱ ነው ቁም ነገሩ። ራሴን መቀየር ስጀምር እኔ ብቻዬን ሰላም መሆን ጀምራለሁ። ተጨማሪ ገንዘብ ባላገኝ እንኳ፣ ተጨማሪ መፍትሄ ባላገኝ እንኳ፣ እኔ እዚህ አእምሮ ውስጥ ብቻዬን ሰላም መሆን ጀምራለሁ። ብቻዬን ሰላም መሆን ስጀምር በቤተሰቡ ደግሞ ሰላም መሆን ጀምራለሁ። አሁን በቤተሰብ ሰላም እንዳትሆን ምንድን ነው? እሷ ካልተቀየረች አልቀየርም። በመስሪያ ቤት ሰላም እንዳትሆን ምንድን ነው? አለቃዬ ካልተቀየረ እኔ አልቀየርም። በሀገር ደረጃ ደግሞ እንደሱ፣ ይሄ መንግስት ካልተቀየረ እኔ አልቀየርም። ኢኮኖሚ ካልተቀየረ እኔ አልቀየርም። ስለዚህ አንተ እንድትቀየር ከባድ ነው። አንተ እንድትቀየር መጀመሪያ ሚስትህ መቀየር አለብህ። በቃ አንተ ሂድና ሚስትህ ጥራት። በመስሪያ ቤቱ እንድትቀየር አለቃህ መቀየር አለብህ። ምንድን ነው የምለው ያለሁ፣ ሰከን ብለን point ቷን መያዝ ያስፈልገናል። ህይወቴ እንዲቀየር እኔ መቀየር አለብኝ። እኔ እንዳልቀየር ግን ብዙ ሰበቦች አሉኝ። እነዚህ ሰበቦች በተወሰነ እውነት ናቸው። አዎ፣ maybe ባለቤትህ ማትሰማ ልትሆን ትችላለህ። አለቃህ ጨቅጫቃ ሊሆን ይችላል። ኑሮ ውድነቱ ከባድ ነው። በአገሪቷ ያለው ሁኔታ ከባድ ናቸው። እነዚህ ነገሮች ግን እኔ ብቻ ሳይሆን እነዚህ ነገሮች እንዲቀየሩ ብዙ ሰዎች መቀየር አለባቸው። አገሪቷ እንድትቀየር ብዙ ሰዎች መቀየር አለባቸው። አገሪቷ በእኔ ቁጥጥር ውስጥ አይደለችም። አገሪቷ እኔ እንዳሰብኳት አትሄድም። አይደለም እኔ እንዳሰብኳት መንግስት እንዳሰባትም አትሄድም። የውጭው ዓለም በእኔ ቁጥጥር ውስጥ አይደለም። መስሪያ ቤቱ በእኔ ቁጥጥር ውስጥ አይደለም። ይሄ ሲነማም በእኔ ቁጥጥር ውስጥ አይደለም። ቤቴም በእኔ ቁጥጥር ውስጥ ላይሆን ይችላል። ሁለት ሰው ቤት ሁለት ሰው ከሆናችሁ፣ ባልና ሚስት ብቻ ከሆናችሁ፣ ልጆች ባይኖሩ ቤቱ 50% በእናንተ ከሄደ እድለኛ ናችሁ። 50% በአንተ፣ 50% በእሷ ከሄደ ተመስገን። ቤቱ 100% በአንተ ከሄደ ሚስትህ የት ትግባ? ይህ ሲኔማ 100% በእኔ ከሄደ እናንተ የት ትገባላችሁ? ስለዚህ መስሪያ ቤቱ 100% በእኔ መንገድ አይሄድም። ቤተሰቤ 100% በእኔ መንገድ አይሄድም። አገሪቷ 100% በእኔ መንገድ አትሄድም። እኔ በእኔ መንገድ ካልሄድኩ ግን ብቸኛ ተጠያቂ ማን ነው? ይሄ ነው የምለው ያለሁ። ራሴን ልቀይር፣ ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ። ይሄ አናቅም አሁን። ስለዚህ ይሄ እንዴት እናድርገው? መስማት ፈልጋላችሁ? ስለዚህ የሰው ልጆች ስንት አካሎች ነው ያሉን? ሶስት አካል፣ መንፈሳዊ አካል አለን፣ አእምሯዊ አካል አለን፣ ስጋዊ አካል አለን። እዚህ ቤት ትኩረታችን ምን ላይ ነው? አእምሮ ነው። ለዛሬ ግን ሁለቱም እንያቸው። አንድ ምንድን ነው? አእምሯዊ አካል። ሁለተኛ ምንድን ነው? ስጋዊ አካል። ሁላችን ምን አለን? ስጋዊ አካል አለን። ትስማማላችሁ? አትስማሙ? ሁላችን ምን አለን? አእምሯዊ አካል። ስጋዊ አካል ምንድን ነው? ከመወለዳችን ጀምሮ እስከ ዛሬ ድረስ የሰበሰብነው ስጋዊ ምግብ፣ መጠጥና የተለያዩ ነገሮች ነው። ይሄ ነው ስጋዊ አካላችን። አእምሯዊ አካል ደግሞ ምንድነው? ከተወለድን ጀምሮ እስከ ዛሬ ድረስ የሰበሰብናቸው መረጃዎች ናቸው አይደለ? እኔ አሁን ኢትዮጵያ ስመጣ አማርኛ የሚባል መረጃ ሰበሰብኩ። ስለዚህ አማርኛ ማውራት ችያለሁ። አእምሯዊ አካል የተለያዩ መረጃዎች ክምችት ነው። ስጋዊ አካሎች ደግሞ ይሄ የምናየው ነው። አሁን የውጭው ዓለም በእኔ ቁጥጥር ውስጥ አይሁን፣ እኔ ግን በእኔ ቁጥጥር ውስጥ ልሁን። ምን እያልኩ ነው? ህይወቴ እንዲቀየር እኔ መቀየር አለብኝ። እኔ እንድቀየር ምን ልቀይር? ስጋዊ አካሌ ልቀይር። እኔ እንድቀየር ምን ልቀይር? አእምሯዊ አካሌ ልቀይር። ትስማማላችሁ? አትስማሙ? ለምን ነው ይሄ ትኩረት ማድረግ የፈለግኩት? ምክንያቱ የውጭ ችግር አለ። የውጭ ችግር እንዳመጣጡ እንወጣዋለን። ግን ይሄ ስጋ ተጨማሪ ችግር መሆን የለበትም። ይሄ አእምሮ ተጨማሪ ችግር መሆን የለበትም። አብዛኞቻችን የምንቸገረው ያለ ነው የውጭው ችግር ብቻ ሳይሆን የራሳችን አእምሮ ራሱ ችግር ሆነዋል። የራሳችን ስጋዊ አካል ራሱ ችግር ሆነዋል። ይሄ ስጋዊ አካል መስመሩ ስናስይዘው፣ ይሄ አእምሮ መስመሩ ስናስይዘው እኛ ሰላም ነን። ሁሌም ጠቅስላችሁ example አለ። የሆነ ሰውዬ ከሚስቱ ጋር ሲሆን እቺ ሴትዮ እናቷ ሊያሳብዱኝ ነው ነው የሚለው። እሺ ከነሱ አትሁንና እና እዚህ ጋር ከወንድምህ ጋር ዋል። አንድ ቀን ከዋለ ወንድሙም ያሳብደዋል። እሺ ቤት አትግባ መስሪያ ቤት ዋል ብትለው መስሪያ ቤት ቢሄድ ደግሞ አለቃው ያሳብደዋል። ይህ ሰውዬ ብቻውን ብናመጣው፣ አንድ ክፍል ብንዘጋው፣ የሚያስፈልገው ምግብ ውሃ ብንሰጠው፣ ፌስቡክ፣ ዩቲዩብ፣ ቲክቶክ ምናምን፣ ቲቪ፣ ወሬ፣ ወረቀት ሳንሰጥ just ወንበር ብቻ ሰጥተን ለተወሰነ ሰዓት ተቀመጥ ብንለው ይሄ ሰውዬ ያብዳል። እስከ check አድርጉ ማለት ዓለም ሙሉ መክሰስ busy ስለሆነን ይሄ ሰውዬ check አድርገነው አናቅም። አሁን ትናንት የሰጠኋቸው exercise ይሄ ነው አይደለ? ቤት ሂዱና እራታችሁ ብሉ፣ ሁሉ ነገር አድርጉ። ግን 30 ደቂቃ ብቻችሁን ቁጭ በሉ። አሁን ስፖርት ስሩ፣ push up ስሩ፣ ወደዚህ ሂዱ፣ ወደዚህ ሂዱ ብላችሁ ተጨማሪ ስራ ነው። እኔ ተጨማሪ ስራ አላልኩም። አሁን 30 ደቂቃ push up ብትሰራ የራሱ ቁም ነገር አለው። 30 ደቂቃ ብታነብ የራሱ ጥቅም አለው አይደለ? ብዙ ነገሮች ትዕዛዝ መስጠት እችላለሁ። እንደዚህ ጻፉ፣ እንደዚህ አንብቡ ብላችሁ ብዙ ነገር ልታወጡበት ትችላላችሁ። እኔ የሰጠኋችሁ ኃላፊነት ግን በሽታው ማን ጋር እንዳለ እንድታዩ ምንም አታድርጉ ነው ያልኳችሁ። ብዙ ሰው የሆነ ነገር አድርግ ሲባል ነው የሚለው አይደለ? እኔ ምን ያልኩ፣ ምንም ነገር አናድርግ፣ 30 ደቂቃ ምንም አናድርግ። ከዚህ የሚቀል ነገር አለ? የለም አይደለ? ግን ስትሞክሩት ምንድን ነው የሆነ? ይህ የውጭው ችግር የውጭው ችግር ነው። ውስጥ ግን እኔ መመሪያ ከኔ የማይወስድ ከሆነ ምን ትርጉም አለው? ይሄ ስጋ መመሪያ ከኔ የማይወስድ ከሆነ ምን ትርጉም አለው? አእምሮ መመሪያ ከኔ የማይወስድ ከሆነ ምን ትርጉም አለው? አእምሮዬ አሁን ችግር አትፈታም፣ አሁን ሌላ ነገር አታደርግም፣ እስከ ዝም በል፣ እዚህ ጋር ዝም በል ተብሎ መመሪያ የማይሰማ ከሆነ ምን መፍትሄ አለው? ስለዚህ አብዛኞቻችሁ እንዳያችሁት አይደለም 30 ደቂቃ፣ 5 ደቂቃ ማለት ነው። አይደለም አእምሮ፣ አእምሮ ሰፊ ነው። ይሄ ስጋ መመሪያ አይሰማም። በ5 ደቂቃ እንጀምር። አዎ። Point ኡ ይሄ ስጋ አትነቃበትም። ዝም ብሎ በራሱ ነው የሚሄደው። ስትቀመጥ የለህበትም፣ ስትነሳ የለህበትም። በራሱ ነው የሚሄደው ስጋው። ስጋዊ አካላችን በራሱ ነው የሚሄደው። አሁን ንቅት ስትል ራስህ ላይ ምን ያስፈልጋል? መንቃት ያስፈልጋል። አንድ ታሪክ ላውራና ወደዚህ ልመለስ ነው። ባለፈ ኢክራም መጥታ ነበረ። ኢክራም አገባች፣ ሶስት ልጆች ወለደች። ቤት ለረጅም ጊዜ ተቀምጣ ነበር። ወጣችና ከባለቤቷ ምን ጀመሩ? ስራ ጀመሩ። የተለያዩ ስራዎች መስራት ጀመረች። ግን የሆነ ሰዓት ራሷን ነቃችባትና cashier ሆና ነው የምትሰራው የነበረችው። አሁን ከመንቃቷ በፊት busy ናት። ኡፍ እንደዚህ እንደዚህ ነው የምትለው። ግን ራሷ ላይ ነቃችና ስትነቃ ምን አየች? ደንበኞች ይመጣሉ። 1000 ብር ይሰጧታል፣ 50 ብር ትመልሳለች። 30 ብር ይሰጧታል፣ 5 ብር ትመልሳለች። እና ምን እያደረግኩ ነው አለች። ምን እያደረግኩ ነው? አንድ ሰው ምን እያደረግኩ ነው ስትል ራስህ ላይ ንቅት ትልባታለህ። አሁን እንደዚህ ብለህ ካልነቃህ የተባለ ብትባል አትሰማም። እንደዚህ አድርገህ ካልነቃህ የተወራ ቢወራ አትሰማም። ስትነቃ ለመቀየር ዝግጁ ነህ። ስለዚህ አእምሮዬ እንዴት እየሰራ ነው? ሀሳቦቼ ምን እያሉ ናቸው? ስሜቶቼ ምን እያሉ ናቸው? እምነቶቼ ምን እያሉ ናቸው? Paradigm ኤ ምን እያለ ነው? እናየዋለን። ግን እነዚህ የማይታዩ ነገሮች ስለሆኑ ይሄ ይቆይልንና ምን ላይ መጀመሪያ እንንቃ ነው የምላችሁ ያለው። ስጋዊ አካላችን ላይ እንንቃ። አሁን እኔ አቀማመጥ አይደለም ላስተምራችሁ የፈለግኩ፣ ንቃበት ማለት እንዴት ነው የተቀመጥከው? አሁን ስቀመጥ እንደዚህ ነው መቀመጥ ያለብኝ ወይስ እንደዚህ? ይሄ እዚህ ጋር spine አለ አይደለ? Spine ፈጣሪ ሲፈጥረው አፈጣጠሩ እንደዚህ ቀና ረዘም እንዲል ነው የተፈጠረው ወይስ እንደዚህ? እንደዚህ ነው አይደለ? ስለዚህ ህይወታችሁ እናንተ የምትኖሩት ከሆነ፣ ይሄ ስጋዊ አካል ከእናንተ መመሪያ የሚወስድ ከሆነ እንደዚህ ነው የሚለው ወይስ እንደዚህ? እንደዚህ ነው የሚለው ወይስ እንደዚህ? ስለዚህ ምን እያልኩ ነው እኔ? እንደዚህ በሉ እንደዚህ በሉ እያልኩ አይደለሁም። ብቻ መመሪያ ይውሰድ፣ ከእናንተ ይውሰድ። ከፈለጋችሁ እንደዚህ በሉ፣ ሆን ብላችሁ እንደዚህ በሉ። በቃ ወገቤ የሚጠቅመው እንደዚህ ስለሆነ እንደዚህ እላለሁ። በምርጫ ይሁን ነው። እኔ እንደዚህ የሚጠቅም ከሆነ በቃ እንደዚህ በል፣ ብቻ በምርጫ ይሁን። አሁን ይሄ ነው መንቃት የሚባለው። ይሄ ስጋ በራሱ መንገድ አይሄድም። መመሪያ የሚወስደው ከማን ነው? ከኔ ነው። ስጋዊ አካላችን መመሪያ ከኔ መውሰድ ሲጀምር፣ ትክክለኛ መመሪያ መውሰድ ሲጀምርና መከተል ሲጀምር ይሄ ምን ይባላል? ጤንነት ይባላል። ምክንያቱ ይሄ ስጋዊ አካል መመሪያ ሰጠዋለሁ። ስንት ሰዓት ይተኛል? ስንት ሰዓት ይነሳል? ምን ይበላል? ምን ይጠጣል? ምን ያደርጋል? ምን አያደርግም? መመሪያ ይሰጠዋልና ይከተላል። መጀመሪያ የሚጀምረው ያለ ችግራችን ከውጭ ሳይሆን ከውስጥ ነው። ይሄ ስጋዊ አካል መመሪያ አይወስድም። 11 ሰዓት እነሳለሁ ስትል ልክ alarm እንደጮኸ ቀልደኛ፣ አሁን ልነሳለህ፣ ሂድ ዞር በል። እዛ ነው ጦርነቱ የሚጀምረው። አሁን በዚህ ከፍቶ ከወጣ ሙሉ ቀን ከፍቶ ነው የሚውለው። በንጋታው መጥተህ በቃ ነገ ጠዋት 11 ሰዓት ልነሳ፣ አሁን ቀድሜ እተኛለሁ ብትል ማለት ነው፣ ልተኛ እዛ አልጋ አይተኛም፣ እምቢ አልተኛም። Calculate ታደርጋለህ። 11 ሰዓት ለመነሳት 8 ሰዓት ተኙ ነው የሚሉ። ስለዚህ 3 ሰዓት ልተኛ፣ 4 ሰዓት አንተ እንደምታዘው ማለት ነው። አንተ እንደምታዘው ከቁጥር ውጭ ከሆነ ቆይተዋል። ስለዚህ 3 ሰዓት ትገባለህ እዛ አልጋ ላይ። አልለመደውም፣ ግራ ነው የሚገባው። ምን ልንሰራ ነው አልጋ ውስጥ በዚህ ሰዓት የገባ ነው? በዚህ ሰዓት አገሪቷ ምን እየተባለ መሆኑ እኔ እና ስትነቃባት ምን ሱስ ሊይዘን ይችላል? መጥፎ ዜና የመስማት ሱስ ማለት አሁን በህይወት እየተከፋህ ከመጣ፣ አሁን ያሉ ችግሮች ማስጨነቅ ከጀመሩ ማለት ነው፣ ትጨነቃለህና እዚህ ዩቲዩብ ከፍተህ ይቻላል ምናምን የሚል መስማት አትፈልግም። ምን ነው መስማት የምትፈልገው? ካንተ የባሰ ዜና። ብዙ ሰው ማለት ነው ዜና ከፍቶ የሆነ መፍትሄ የሆነ እንደዚህ ተጀመረ፣ እንደዚህ ተሰራ፣ እንደዚህ ተሳካ ምናምን ከተባለ ወሬኞች፣ እነዚህ ሌቦች ደስ አይለውም። ምን ነው ደስ የሚለው? የሆነ መጥፎ ዜና ሲሰማ ወይ ጊዜ በቃ እንደዚህ እያልክ እስከ 7 ሰዓት ለምደዋል። ይሄ ስጋ ለምደዋል እንደሱ። አሁን ይሄ ስትነቃበት እኔ እንዴት ይቀየራል እያወራሁ አይደለም። መጀመሪያ መንቃት ነው፣ ራስህ ላይ መንቃት። ዛሬ ጠዋት አሁን ለምሳሌ 2 ሰዓት 3 ሰዓት ከተነሳ ዛሬ ማታ 3 ሰዓት 4 ሰዓት ተኛለሁ ብትል አይሆንማ፣ balance አይመጣለትማ ሰውነትህ። ግን ነገ ጠዋት 11 ሰዓት ከተነሳ ከነገ ወዲያ 11 ሰዓት በተደጋጋሚ፣ ማታ ደግሞ በትክክለኛ ሰዓት እየተኛ ከሄድክ ቀስ በቀስ ይሄ ስጋ ይለምዳልና ከሳምንት በኋላ ስርዓቱን ይዞ መሄድ ይጀምራል። ምንድነው የምለው ያለው? ይሄ ስጋዊ አካል እንደተመቸው ሳይሆን እንደሚጠቅመው፣ የሚጠቅመው ነገር እንዲያደርግ መሰልጠን አለበት የለበትም? That's what I'm talking about። የውጭው ዓለም አይቀየር። መጀመሪያ ማን ልቀይር? አዎ፣ እኔ ባልኩ ሰዓት ልነሳ፣ እኔ ባልኩ ሰዓት ልተኛ፣ እኔ ባልኩ ሰዓት ልሂድ፣ አነባለሁ ባልኩ ሰዓት ላንብብ፣ አቅዳለሁ ባልኩ ሰዓት ላቅድ፣ በየቀኑ ላሻሽል። ስለዚህ ከዚህ በኋላ ስጋዊ አካሌ እያንዳንዷን ማድረጋት ነገር ንቁ ነኝ። እኔ ካልነቃሁ ዝም ብሎ ህገወጥ ነው የሚሆነው። አእምሮዬ ደግሞ ከተጨመረበት ተውት፣ ስራመድ አለሁበት። እርምጃው ያለበት ሰው ያስታውቃል። እርምጃው ያለበት ሰው፣ ሰው ሲመጣ ሰላም እንዴት ነህ፣ መልካም የሆኑ ነገሮች ያወራል። እርምጃው ከሌለህ ምንድን ነው የለህበትም። ብዙ ሀሳብ ነው። ሰው ሲመጣ ብዙ ሰው ምን ላድርግ፣ ምን ላድርግ፣ እንዴት ላሳካ፣ እንዴት ልቀይር ነው ጥያቄው አይደለም። መጀመሪያ ብቻህን ተስተካከል ነው ምለው ያለው። ይህ ስጋዊ አካል መመሪያ ከኔ መውሰድ ከጀመረ መሆን ያለብኝ እሆናለሁ፣ ማድረግ ያለብኝ አድርጋለሁ፣ መክፈል ያለብኝ መስዋዕትነት እከፍላለሁ። ከዛ እዚህ አንዳንድ ትምህርት ባስተምረ እነዛ ትምህርቶች ደግሞ ትወስዳለህ፣ ታስገባቸዋለህና ውጤት ይመጣል። ግን ውስጥ ያሉ ስጋዊ አካላችንና አእምሯዊ አካላችን መመሪያ ከኛ የማይወስዱ ከሆነ ግን የተማርክ ብትማር ሌላ ሸክም ነው።